የተከበራችሁ የደግ ሰው ዩቲዩብ ቻናል ቤተሰቦች ሰላም ይብዛላችሁ። ከቻናላችን በርካታ ቁም ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። ቪዲዮቻችንን like፣ share እና አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe እንድታደርጉ በአክብሮት እንጠይቃለን። ኢትዮጵያ ሀገራችንን ፈጣሪ ይጠብቅልን።
እሺ ውድ ቤተሰቦች በድጋሚ እንኳንም ሰላም መጣችሁ። እስከ መጨረሻዋ ያዳምጡትና ሀሳብ አስተያየት comment ላይ ያስቀምጡልኝ። አንደኛ፣ ለአንድ ሰው ከሁለቴ በላይ አይደውሉ። ምናልባት የማያነሱ ከሆነ ወይ አላዩትም፣ ወይ ለማንሳት የሚመች ቦታ ላይ አይደሉም፣ ወይ ደግሞ ለማንሳት ፍላጎቱ የላቸውም። ስለዚህ መልሰው እስኪደውሉት ይጠብቁ። ሁለተኛ፣ የተበደራችሁበትን ገንዘብ አበዳሪው ከማስታወሱ ወይም ከመጠየቁ በፊት ይመልሱ። ይህ የታማኝነታችሁ ወይም የመልካም ስብዕናችሁ መገለጫ ነውና። ሶስተኛ፣ አንድ ሰው ሆቴል ሲጋብዛችሁ ውድ ምግቦችና መጠጦችን አይዘዙ፣ ከማዘዝ ይቆጠቡ። ምክንያቱም ያስገምታችኋል። አራተኛ፣ እስካሁን ለምን አላገባህም፣ አላገባሽም፣ ልጆች አልወለድሽም፣ አልወለድክም አይነት ጥያቄን አይጠይቁ። ይህ አይመለከታችሁም። አምስተኛ፣ ከኋላችሁ የሚመጣ ሰው ካለ ሁሌም በሩን ከፍታችሁ አስገቡ። ሴት ትሁን ወንድ፣ ታላቅ ይሁን ታናሽ matter አያደርገውም። ሰዎችን በማክበር እናንተ አትዋረዱምና። ስድስተኛ፣ ጓደኛችሁ ዛሬ የታክሲ ከከፈለ ነገ እናንተ ለመክፈል ሞክሩ። ሰባተኛ፣ ልዩነቶችን ያክብሩ። ለእናንተ 6 ቁጥር የመሰለው ለሌሎች 9 ቁጥር ሊመስል ስለሚችል ሀሳቡን እንደ ተቀናቃኝ ሳይሆን እንደ አማራጭ ይውሰዱ። ስምንተኛ፣ የሰዎችን ንግግር አያቋርጡ። ሲጨርሱ በሚገባ አድምጠው የእርስዎን ይቀጥሉ። ዘጠነኛ፣ ሰው ላይ አፊዘው ደስተኛ ካልመሰለ በድጋሚ እንዳይቀልዱባቸው። አስረኛ፣ በማንኛውም ነገር እርዳታ ሲያገኙ አመስጋኝ ይሁኑ። 11ኛ፣ ሰውን በሕዝብ ፊት ያወድሱ፣ ለብቻ ይገስጹ። 12ኛ፣ የሰው መልክ፣ ቁመና፣ ጸባይ፣ ውፍረት ላይ ምንም አስተያየት የመስጠት በቂ ምክንያት የላችሁም። የምትሏቸው ነገር ቢኖር ውብ ናችሁ ብቻ ነው የምትናገሩት። መልካም ካልሆኑ ግን ዝምታን ይምረጡ። 13ኛ፣ ሰዎች አንድ ፎቶ ብቻ ሊያሳዩአችሁ ስልካቸውን ከሰጧችሁ ወደፊትና ወደ ኋላ አያድርጉ። ምክንያቱም ቀጣዩ ምን እንደሆነ አያውቁምና። 14ኛ፣ ጓደኛችሁ የሕክምና ቀጠሮ እንዳላቸው ከነገሯችሁ ምን እንደሆነ በፍጹም እንዳትጠይቋቸው። እንደሚሻልህ፣ እንደሚሻልሽ ተስፋ አድርጋለሁ ብቻ ይበሉ። የጤና እክላቸውን ተናግረው የሚረብሽ ሁኔታ ውስጥ እንዳትከቷቸው ተጠንቀቁ። እነሱ መንገር ከፈለጉ ያለ እናንተ ጥያቄ ይነግሯችኋል። 14ኛ፣ ለዶክተር፣ ለባለስልጣን፣ ለባለጸጋ ክብር እንደምትሰጡ ልክ ለህፃናት፣ ለጽዳተኛ ሰራተኛም፣ ለተራው ዜጋም፣ ለነዳያንም ስጡ። ሰውን መናቅ ብልግናችሁን ቢሆን እንጂ ሌላ ምንም አያሳይምና ሁሉንም ሰው በእኩል ዓይን ማክበር ትልቅነት ነው። 16ኛ፣ ሰዎች ፊት ለፊት እየተመለከቱ ሲያናግሯችሁ ሞባይል፣ ኮምፒውተር ወይም መጽሐፍትም ቢሆን ተተክላችሁ አትመልሱ፣ ተገቢ አይደለም። በወቅቱ ቀዳሚው መሆን የሚገባው ሰዎቹ እንጂ ቁስ አይደለምና። 17ኛ፣ ከረጅም ጊዜ በኋላ ጓደኛችሁን ወይም ወዳጃችሁን ካገኛችኋቸው እነሱን ለመናገር ካልፈቀዱ በስተቀር ስለ ኑሯቸው፣ ህይወታቸው ከመጠየቅ ተጠንቀቁ፣ ከመጠየቅ ተቆጠቡ። 18ኛ፣ በቀጥታ ከማይመለከታችሁ በስተቀር በማንኛውም ጉዳይ አትግቡ። 19ኛ፣ ሰዎች መንገድ ሲያናግሯችሁ የአክብሮት ምልክት በመሆኑ የፀሐይ መነጽራችሁን የማውለቅ ልምድ ይኑራችሁ። ከቃላት እኩል የአይን ግንኙነት ጠቃሚ ነውና። 20ኛ፣ ስለ ባለጸግነታችሁ በነዳያን ፊት ከመለፍለፍ ይቆጠቡ። በተመሳሳይ ስለ ልጆች ከመካኖች ፊት አያንሱ። አንደኛ፣ ካልተጠየቃችሁ በስተቀር ለማንም ምክር ለመስጠት አትሞክሩ። ባንተው ምክር ሂጄ ባንተው አስጨከንከኝ እንዳለው ድምፃውያኑ፣ አንቺስ ምን እያደረግሽ ነው ባትሉኝ፣ ይሄ በጥቆማ ደረጃ ከተወሰደ እንጂ ቢሆን እንጂ ምክር አይደለም። ስላዳመጣችሁኝ።